ሌላ የመናፍስት አሰራር በስተጀርባቸው አለ፣ እናውቃለን። አኗሽ ከዛ ውስጥ ነው የወጣው። ስለዚህ ለዚህ ለእግዚአብሔር ቃል የምታሳየው ክብር ለማን ያሳየው ክብር?
ለእግዚአብሔር።
ያ እግዚአብሔር ቃል እንደዚህ አይነት ብለህ ድንግጥ ብለህ ስትፈራ ማንን ፈራ ማለት ነው?
እግዚአብሔር።
እግዚአብሔርን።
ይሄ እግዚአብሔር ቃል እንደዚህ ነው የሚለው፣ እንደ እግዚአብሔር ቃል ይህ እንደዚህ ይለኛል ብለህ ስትንበረከክ ለማን ተንበረከክ ማለት ነው?
ለእግዚአብሔር።
ለራሱ ለእግዚአብሔር ማለት ነው። ልንገርህ፣ ለዚህ ለእግዚአብሔር ቃል ያለ ቅርበት፣ ለዚህ ለእግዚአብሔር ቃል ለመጽሐፍ ቅዱስ ያለ ቅርበት፣ ለራሱ ለእግዚአብሔር ያለ ቅርበት የኔ ለዚህ ለእግዚአብሔር ቃል ያለሽ መራቅ ለማን ከማን የራቅሽ?
አሜን። አሜን።
ያ ራስን passive አድርገህ የማይሆን አድርገህ እንደማይሆን አድርገህ እየኖርክ እግዚአብሔር ይቀርበኛል ብለህ አታስብ። አቅርበው፣ ራስን ክፈት። በእግዚአብሔር በተከፈተልህ በር መግባት ሆኖልናል አይደል? ጌታ እግዚአብሔር ይባርካችሁ። ጊዜ ቢኖረኝ ብዙ ብናገር ደስ ይለኛል። ኤፌሶን ምዕራፍ 1 ላይ ከምዕራፍ 1 ከቁጥር 1 እስከ 14 ያለውን የእግዚአብሔር ቃል አነባለሁ። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉ ምዕመናን። መልእክቱ መጀመሪያ ምዕራፍ 1 ላይ ሲናገር በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን። ሐዋርያ ጳውሎስ ይህን ደብዳቤ ቤተ ክርስቲያን ይህን መልእክት ሲሰማ፣ ይህ ደብዳቤ በሚነበብላት ሰዓት ምዕመን ልክ እንደናንተ መጥቶ ጉባኤ ላይ ይህን መጽሐፍ ጥቅልል የሚያነብ አንድ ሰው ቆሞ ሲሰሙ፣ ይህን መልእክት ሲሰሙ ከእግዚአብሔር ሐዋርያ የተሾመ ሰው ይህን መልእክት እየጻፈላችሁ ስለሆነ ይህን ቃል መስማትና መታዘዝ በሕይወት መተግበር እምነትና ተግባርን ለማዘዝ የመጨረሻ ስልጣን ያለው እግዚአብሔር ቃል እንደሆነ እንዲረዱ የተጻፈ መጽሐፍ። እየሰማችሁ ነው።
Yes.
የሕይወትና የሞት ጉዳይ ነው የምንናገረው። እንዲህ ሁለት secondary አድርገን የምንይዘውን እውነት አይደለም የምናወራው። ሰው ያደረገኝን እውነት ነው የምነግራችሁ። ምንድነው አንድ መዝሙር ቅድም የዘመረችው ሁለተኛ እንደ አበባ አፈራው እንዳፈራ የረዳኝን የእግዚአብሔር ቃል ነው የምነግራችሁ። ስለዚህ ምን ብሎ እየነገራቸው ነው ሐዋርያው ጳውሎስ? ሐዋርያነቱን ሲነግራቸው ይህን ቃል ብትሰሙና ብትታዘዙ ከእግዚአብሔር በመለኮት የታዘዘ ሰው የጻፈው ያስረዳው የገለጠው ነገር ስለሆነ በምልክት በምሪት የተጻፈ በራሱ እግዚአብሔር ጣልቃ ገብነት የተጻፈ መጽሐፍ እንጂ እንደ ማንም መጽሐፍ fiction አይደለም። ይዘቱ በመለኮት ምን የሆነ ነው? Composed የሆነ ነው ማለት ነው። ይለያል። በዚህ ዘመን ብዙ መጽሐፍቶች አሉ። ይሄ መጽሐፍ ቅዱስ በተጻፈበት ዘመን ብዙ የሚነበቡ መጽሐፍቶች አሉ። ከዚህ ዘመንም በፊት የተጻፉ አሉ። ከዚህ ዘመንም በኋላ የተጻፉ መጽሐፍቶች አሉ። ይሄ መጽሐፍ ለቤተ ክርስቲያን መጥቶ በአንዳንድ አባቢ ሲነበብላቸው ከማን የተላከ ነው? መለኮታዊ ስልጣን ባለ በማን ፍቃድ
እግዚአብሔር ፍቅር።
የሆነ። ስለዚህ እሱን ይህንን ቃል መስማት እና መታዘዝ ማንን መስማትና መታዘዝ ነው? ያኔ እኔ እዛ ሀገር በነበርኩበት ጊዜ